ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ክቡራትና ክቡራን ቤተሰቦቻችን፣ በዕለቱ የምናስደምጣችሁ መረጃ ከወደ ቋራ የተሰማ ነው። በዚህ መረጃ ታዲያ በቋራ የሚገኙ አገዎች በማንነታቸው ምክንያት መጠቃታቸው ተገልጿል። በዛሬው ዕለት በተካሄደው የጽንፈኛ ፋኖዎች ጭፍጨፋ በርካታ የቋራ አገዎች መገደላቸውንና ሀብት ንብረታቸው ተዘርፎ ሙሉ በሙሉ ያላቸው ነገር ሁሉ ከጥቅም ውጭ እንደሆነባቸው ተናግረዋል። ይህንን በዛሬው ዕለት የተሰማውን ትኩስ መረጃም ከቦታው ካሉ ነዋሪዎች ያረጋገጥን ሲሆን ከነዋሪዎቹም ጋር የስልክ ቆይታ አድርገናል። ሙሉን ተከታተሉት። ክቡራትና ክቡራን ቤተሰቦቻችን፣ ይህንን ቪዲዮ share በማድረግ እንዲሁም like በማድረግና comment ላይ ሀሳብ አስተያየቶቻችሁ በመጻፍ አብሮነታችሁን አሳዩን። ይህንን ቻናል ዛሬ ገና የምትመለከቱና ለአገው ሚዲያ አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ ቤተሰብ በመሆን በየዕለቱ አዳዲስ ትኩስና ታማኝ መረጃዎችን ማግኘት ትችላላችሁ። በቀጥታ ወደ መረጃው። በዛሬው ዕለት በቋራ አገዎች የደረሰው ጭፍጨፋና መከራ እጅግ ዘግናኝ እንደነበር ተገለጸም። በቋራ አገዎች ከዚህ በፊት በተፈጸመው የፋኖ ጥቃት እጅግ በርካቶች ሕይወታቸውን ማጣታቸው፣ ቤት ንብረታቸው መውደሙና ብዙሃኑም ተሰደው የገቡበት እንዳልታወቀ በርካታ ሚዲያዎች ሲዘግቡት ነበር። ታዲያ እነዚህ ተፈናቃዮችና ተጎጂዎች ከገለጉ ከተማ ተሰደው ወደ ተለያዩ በረሃዎች ሸሽተው የነበሩ ቢሆንም አሁን ግን ወደ መኖሪያ ቀያቸው ተመልሰው ሸራ ዘርግተው የችግር ኑሮ እየኖሩ ነበር። ነገር ግን እነዚህ የችግር ኑሮ እየኖሩ የነበሩት የቋራ አገዎች ታዲያ በዛሬው ዕለት የጥቃት ሰለባ ሆነዋል። በዛሬው ዕለት የጽንፈኛ ፋኖዎች ወደ አካባቢው በመሄድም አደገኛ ጥቃት ማድረሳቸውና ከፍተኛ የሆነ የሰው ኃይል እንዲሁም ከባባድ መሳሪያዎችን ይዘው የከፈቱት ጥቃት እጅግ አሳዛኝ መሆኑን ከቦታው ነዋሪዎች መረጃውን አድርሰውናል። ሙሉ መልእክቱንና ከነዋሪዎቹ ጋር ያደረግነውን የስልክ ቆይታም እንደሚከተለው ተከታተሉ።
ከዚህ በፊት ብዙ ጭፍጨፋ፣ ብዙ ንብረት ማቃጠል እና ብዙ ከብቶች ዘረፋ፣ ከ70 በላይ ሰው ግድያ ተፈጽሞብናል። ከዛም ቀጥሎ አሁን ደግሞ መከላከያ ከወጣ በኋላ፣ ጥሎ ከወጣ በኋላ ጫካ ውስጥ ቆየን። ከዛ እንደምንም ሁና የሚታገሱ መስሎን ወደ ቀበሌያችን እየገባን ነበረ። ከዛ የመንግስት መሳሪያን አስገቡ ብንባልም ያው የመንግስት መሳሪያዎችን አስገብተናል። የግል መሳሪያ አስገቧሉ። የተወሰነውም የግል መሳሪያም ያስገባለ ምረት እናገኛለን ብለን ሀሳብ አድርገን ሁሉንም አስገብተን ነበረ። ነገር ግን የከብቶች ዘረፋ፣ ግድያ፣ አንዳንድ ነገሮችን ከተማ እንዳይገቡ ማድረግ ሁሉ ነገር እንደቀጠለ ነው። ምንም የቆመ ነገር የለም። ብዙ ነገር እንዲቀር እንደሚተው መስሎን መሳሪያም የተለያዩ ነገሮችን ብናስረክብም ሴቶችን በመግደል፣ ህፃናትን በመግደል ዘረፋ እንደቀጠለ ነበረ። ዛሬ ደግሞ ትናንት ጀምረው ሌሎች ቀበሌዎች ላይ፣ አማራ የሆኑ ቀበሌዎች ላይ አድረው ከቁጥራቸው ከ1000 በላይ የሆኑ የታጠቁ ኃይሎች ዲሽቃ መሳሪያን ይዘው በብዛት ሰውን ፋኖ ራሱ ፋኖ ነኝ ብሎ የሚጠራው ኃይል ሰውን እንዳለ ህዝቡን የታጠቀ ኃይል ይዞ መጥቶ አራቱ ጎጦችን የካሆ ቀበሌ ጎጦችን በፊት ጨፍጭፎ፣ ከብቶችን በጥይት፣ ሌሎችን ባሪዎችን ደግሞ ዘርፈው፣ ከብት ሳይቀር ህፃናት ሳይቀር ያገኛቸውን ወደ 40 ሴቶችንና ጫካ ውስጥ ያሉትን ህፃናትን የያዙት እናቶችን አግተው ወስደዋል። ወደ አገም ውሃ የሚባል ቀበሌ ማለት ነው። ጫካ ውስጥ ነው ያሉን። አሁንም ይዘው ሄዱ። የተወሰኑ መሳሪያ ያላቸው የነበሩ ደግሞ ወደ ተደብቀዋል። ለመግጠምም አስቸጋሪ ነው። እነሱ በጣም በኃይል ነው ከ1000 በላይ ነው የመጡብን እና ከዛው ይለፉ ግድያም ይቁም የሚል አስተሳሰብ ነበረ። አሁን በብዛት ከብቶችን ዘረፋ ወደ ገለጉ ከተማ የሚባለው ዋናው የወረዳ ከተማ ከብቶችንም ዘርፈው ነው ይዘውት የሄዱት ማለት ነው። አሁን ግድያው በውል አሁን ይሄ ነው የሚባለው በቁጥር አላወቅንም። አሁን እኛ ከጫካ እየወጣን ያለ ነው።
መረጃ አግኝተን እየወጡን እያለፉ ነው የሚባለው። በከባድ መሳሪያ ነው ውጊያ የነበረው። እህልንም እንደዚሁ ዘረፋ ነው የተካሄደው። የሚያቃጥሉትን ያቃጥላሉ፣ ጎተራውን እያቃጠሉ ቤቱንም ማቃጠል አለ። ነገሮችን በጣም አሰቃቂ ሁኔታ እያደረገ ነው። ምንም መንግስት ሊደርስልን አልቻለም ማለት ነው። በማንነት ጉዳይ ነው። አገው ለምን እዚህ ቀበሌያችን ያርሳል፣ ለምን ይኖራል? እነሱ ናቸው የመንግስት መረጃም እየሆኑ ያሉትን። እነሱን መጀመሪያ ካጠፋን በኋላ ነው መንግስት የምንገጥመው ብሎ ነው ተማምለው የወጡት። በሬ አርደው ተማምለው ነው የወጡት። ሐሙስ ዕለት ከገለጎ የሚባል ዋና ከተማ ሲወጡ ከዛው ትናንትና ጉዞ ያደረጉት ወደ አብተጋዎ የሚባል ቀበሌ አማራ አለ። ወደ ዘንዳ የሚባል ጎጥ ነው ቀበሌ ነው ያደሩት። ዘንዳ የሚባለው ካደሩ በኋላ ጠዋት 12 ሰዓት ተኩል ላይ ቀጥታ ወደ ይካሆ የሚባል ቀበሌ ነው የመጡት ማለት ነው። ሉማንት የሚባል አዋሳኝ ጎረቤት አንዱ ጎጥ ነው። እዛው ጥቃት ተከፈተ። ጦርነቱ በጣም ኃይለኛ ዲሽካ ተኩስ ነው። ኃይለኛ መሳሪያ ብሬን ነው። ጭራሽ ተመጣጣኝ ያልሆነ የማይታሰብ ያደርጋሉ ብሎ የማናስበው በእጅ የማይመለስ ነው የነበረው። አሁን የሞቱ ሰዎችን በውል አልታወቁም። አሁን የምናውቀው ከአንድ ቦታ የተደበቁት ሴቶችን ይዞ እንደሄዱ 40 ሴቶችን እና ህፃናትን አብረው የተከተሉትን ህፃናትን ይዟቸው እየደበደቡ ይዟቸው እንደሄደ ነው። ትናንትናም የተወሰኑ አገው ወንዶችን ይዘዋል። እነሱን 1 ሚሊዮን ካልከፈላችሁ ብለው ጫካ ውስጥ እየገረፏቸው እንዳሉ እነሱ እንዲያውም አስታራቂ የነበሩ ቄሶች ናቸው ትናንትና ታግተው የሄዱት። አስታራቂ የሚባሉ ሽማግሌዎች መሳሪያ ሲያስገቡ የነበሩትን አግተው ወስደው 1 ሚሊዮን ካላመጣችሁ እንገላቸዋለን ብለው ጫካ ውስጥ ነው እንግዲህ ተገለውም ሊሆን ይችላሉ። አሁን በውል ማን ተገደለ ማን ተረፈ የሚለውን ለማወቅ በጣም አስቸጋሪ ነው። ገና እየተሰበሰብን ነው። በስልክም ብዙም መብራትም ስለሌለ ጄኔሬተር ነበረ። ጄኔሬተሩን የወሰዱት አለ። ማሮጥ የማይችሉ ሽማግሌዎች አሉ፣ ህፃናት አሉ። እነሱ አገው የሆነውን በሙሉ መጽዳት ነው ስራው። ተማምለው የወጡት አገው የሆነው ህፃን፣ ወንድ፣ ሴት፣ ሽማግሌ የሚባል ነገር የለም። ከዚህ በፊትም እኮ የ91 ዓመት ሽማግሌ ገለው ነው አይነ ስውሩን ገለው ነው የሄዱት። ይሄ ማለት ሞለክሴ አበዙ የምትባለው ሞለክሴ ታከለ የሚባል ሽማግሌ እኮ 91 ዓመት መሮጥ የማይችል ነው። ይህን ያደረጉ ሰዎች አሁን ህፃናትን ይተዋሉ ማለት አይደለም። እነዚህ 40 ሰዎችንም ይዟቸው ሄዱ እንጂ ይለኳቸዋል ብለንም አናስብም። ገሏቸውም ሊሆን ይችላል። እስካሁን ያቆያቸዋል ብለን አይደለም። ስልካቸውም ስንሞክር አንድ ሶስት ሴቶች ይዘው ነበረ። ስልክ እየሰራ አይደለም ስልካቸውም፣ ግን በመረጃ ጫካ ውስጥ ወስዷቸዋል የሚል ሀሳብ አለ። እንግዲህ እንደዛ አይነት ነገሮች ሲወርዱ አይተናል የሚሉ አንዳንድ ጥቆማዎች አለ። በአማራ በኩል እንደዛ አይነት ጥቆማዎች አሉ። ይካሆ የሚባል ቀበሌ ነው በአንደኛው። ሁለተኛው ደግሞ ገለጉ ቀበሌ የሚባለው አሶል የሚባል ጎጥ ላይ ያሉ አገዎች ገለጉ ቀበሌ ሆኖ አሶል የሚባልና ቀበሌ ያለ እሱ ላይ ነው። በዋናነት ግን ይካሆ ላይ ነው በስፋት ትልቅ ቀበሌም ስለሆነ ሌላ ብሔርም የለም። በነገራችን ላይ ይካሆ የሚባል ላይ ሌላ ብሔር ቅልቅልም ስለሌለው መጽዳት ብቻ ነው። ሌላ ምንም ተግባር የለም። ማቃጠል፣ እህልን እህል ጋር ማደባለቅ፣ ማቃጠል፣ ሁሉን በቃ እንዳይበሉ እንዳይጠጡ፣ ተመልሰው እንኳን የተረፈ ሰው ካለም እንዳይበሉ እንዳይጠጡ ነው እየተሰራ ነው። ጠዋት 12 ሰዓት ነው። የትም ሰው ስለሌለ እየተኮሱ በከማስፈራራት ያገኙትን ነው እነሱ ማነጣጠሪያ ነው የሚያደርጉት። እኔ ነኝ እኔ ይሻላለሁ በሚል መነጣጠሪያ ነው ያዩትን። በከባድ መሳሪያም ስለሆነ የያዙትም የሰው ብዛት ነው በጣም ከፍተኛ ነው። በጫካ ውስጥም በመንገድ ብቻ አይደለም መጥቶ ስለነበሩ በደንብ የሚያውቁት ቀበሌ ነው። በቃ ምንም ምርጫ የለም። አገው መሆኑን ያውቃሉ እነሱ። እዛው ቀበሌ የሚገኝ አገው ብቻ እንደሆነ ያውቃሉ። በቃ ካገኘ ሰው መሆን ብቻ ነው የሚጠበቅበት። እዛው እንደዛ ነው የሚገሉት። አሁንም ነገም ነገ ወዲያም ይተዋሉ ብለን እናስብም። በጣም ስጋት ላይ ነው። በነገራችን ላይ ቤት የሚባል የለም። ኬንዳ ውስጥ ሲኖር የነበርን ኬንዳ ውስጥ ነው ሲኖር የነበረው እንጂ ቤትማ መጀመሪያ አቃጥለው ጨርሰዋል። አሁን ሌላ ተጨማሪ ኬንዳ ነው ተሰርቶ የነበረ። ኬንዳ ቤትና ያው የእንጨት ምናምን የጫካ ሳር ቅጠል ነው እንጂ ቤት የሚባል ከ10,000 ቤት በላይ የዛሬ 2 ወር አካባቢ ያቃጠሉት። ቤት የሚባል የለም። አሁን ቤቱን ሳይሆን ቤትን ምኑን አግኝተው ያቃጥላሉ።
አሁን እህል ነው የሚያቃጥሉት፣ ይቺን የሚበሉት የሚጠጡትን። ሰሊጥ ደርሶ ነበረ። ያቺን የታጨደችዋን ሰሊጥ መበተን፣ የቻሉትን መውሰድ ነው የተደረገው። እንጂ አሁን ሰዎች በውል የት እንዳሉ አብዛኛው አይታወቅም። ተበትነው ስለሆነ፣ ጫካው ስለሆነ አሁን ወንዶች፣ አንዳንድ ወንዶች አለፍ አለፍ ብለን ነው እየወጣን ያለ ነው። ስልክም ብዙም እየሰራልን ስላልሆነ ወንዶች እየወጣን ነው፣ መረጃ እያየን ያለ ነው። ሰፈሩን ነው አካባቢ እየዞርን ያለ ነው ወንዶች ነን። ተወሰነ እኛም ወደ 15 የምንሆን ቡድን ነው እየዞርን ያለ ነው። ሰው በእግር አውጪኝ ነው፣ በቃ በእግር የመራው ነው ወደ ጫካው የገባው። እስካሁን በስልክም ስለማይሰራ፣ አብዛኛዎቹ መብራትም ስለሌለ በቃ በፍለጋ ሰላም ነው ብለን በጣም የሚረብሽ ማስመለስ ካልሆነ በስተቀር ሌላ ነገር የለም። በጣም የሚረብሽ ተኩስ ነው። በጣም ከባድ ተኩስ ስለነበረ የሉም ማለት ይቻላል። እንግዲህ የተረፈ ካለ እንግዲህ ይመጣል ብለን ነው የምንጠብቀው። ጫካ ለጫካ ዋሻ ለዋሻ ፍለጋ ነው አሁን እናደርጋለን ብለን ያሰብነው። ለፌዴራል መንግስትና ለክልል መንግስት እኛ እንዴት እንደሚያየን አናውቅም። እንግዲህ እኛ ሰው ነን፣ የሰው ልጅ ነን። ኢትዮጵያ ሀገራችን ነው። በሀገር ላይ እንኖራለን፣ ዜጎች ነን ብለን እናስብ ነበር እስካሁን። አሁን ግን እንዳሰብነው እየሆነልን አይደለም። እንዳሰብነውም እየሆነልን አይደለም። የግድ ሲፈልጉ እኛን ለመጨፍጨፍ ሲፈልጉ የብልጽግና አባላት ናችሁ ነው በዋናነት፣ የብልጽግና አባል ናችሁ እናንተ፣ ደጋፊ፣ የመከላከያ ደጋፊ ናችሁ፣ የመንግስት ደጋፊ ናችሁ የሚል ነው የተጀመረው። አሁን ደገፍንም ነቀፍንም መግደል ከመግደል ወደኋላ አይልም። ሰዎች የሚፈልጉት ነገር የራሳቸው የሆነ ዓላማ ይኖራቸዋል። ትዕዛዝ የተሰጠው አካል ይኖራል። ከዚህ በፊትም እርዳታም ትንሽ መጥቶም ለእኛ ሳይሰጠን ቀድሞ ላልተፈነቀለው ለራሳቸው ነው ማከፋፈል የጀመሩት። አመራሮችም ቢሆን ለራሳቸው ነበር የሰጡት። አሁንም ቢሆን እኛን ይደግፈናል ብለን አንጠብቅም። ነገር ግን የእውነት መንግስት ካለ ግን እኛን ቢደግፈንና እንደ ሰው ዘር እንደ ሰዎች ሰዎች ናቸው፣ ሀገርን መንግስትን አምነው የተቀመጡ ናቸው የሚል መንግስት ካለ ግን ድጋፍ ቢያደርግልን ጥሩ ነው የሚል አለ። የተረፈ ተርፎ አሁን ግን ምንተርፍም ያህል በጣም ችግር ውስጥ ነን ያለ ነው።
ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ ያዝንላችሁ መረጃ ይህንን ይመስል ነበር። ይህንን ቻናል ዛሬ ገና የምትመለከቱና ለአገው ሚዲያ አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ ቤተሰብ በመሆን በየዕለቱ አዳዲስ ትኩስና ታማኝ መረጃዎችን ማግኘት ትችላላችሁ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።